ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ኢቫንስ የራሽያ ቆይታዋን አጠናቃ ወደ ቤቷ ተመለሰች። ይሁንና ስትፈልገው የነበረው መረጃ ማንነቱ ባልታወቀ ግለሰብ በእጁ ላይ እንደሚገኝ የደረሳት ደብዳቤ ዳግም እንድትነሳ አድርጓታል። እየሄደችበት ያለችው ሆቴል ግን አስተማማኝነቱ ፈጽሞ ያልተረጋገጠ ነው። ዳና በሶዮዝ ምን ይገጥማት ይሆን? ክፍል 30 ትረካ አሁን ይቀጥላል።
ታክሲ ነጂው ወዴት ነው አላት።
ወደ ሶዮዝ ሆቴል መሄድ ፈልጋለሁ።
ዞር ብሎ ከተመለከታት በኋላ በተሰባበረ እንግሊዝኛ እዛ መሄድ መፈለግሽን እርግጠኛ ነሽ ሲል ጠየቃት። ዳና ግራ በመጋባት
ለምን? ምን ማለት ነው?
አለች። ጥሩ ያልሆነ ሆቴል ነው። ዳና ጠንካራ የሆነ የመሸበር ስሜት አጥለቀለቃት።
እርግጠኛ ይሁን? አሁን ግን ወደ ኋላ ለመመለስ ጊዜው አልፏል።
ታክሲ ነጂው መልሷን እየጠበቀ ነው።
አዎ፣ እርግጠኛ ነኝ።
ታክሲ ነጂው ትከሻውን ሰበቅና ማርሽ ቀይሮ በበረዶ በተከበበው የመኪና ግርግር ውስጥ አመራ።
በሆቴሉ የተያዘልኝ ቦታ ባይኖርስ? ይህ ሁሉ አንድ የማይረባ ቀልድ ቢሆንስ?
ሳዮዝ ሆቴል የሚገኘው ከመሃል ከተማ ሞስኮ ርቆ በሚገኘው የሌቮሪዚያ ጎዳና የወዛደሮች ሰፈር ውስጥ ነው። ሕንፃው አሮጌና መስህብ ያልተፈጠረበት ሲሆን ከውጭ የተቀባው ቡናማ ቀለምም እየተቀረፈ መውደቅ ጀምሮ ነበር። ከፈለግሽ እጠብቃለሁ ሲል ታክሲ ነጂው በተለመደ እንግሊዝኛው ተናገረ። ዳና ያመነታችው ለቅጽበት ያህል ብቻ ነበር።
አይሆንም
አለችና ሂሳቡን ከፍላ በበረዷማው ነፋስ እየተገፋች ወደ ትንሹ አሮጌ የእንግዳ መቀበያ ክፍል ገባች። ከጠረጴዛው በስተጀርባ አንዲት ዕድሜዋ የገፋ ሴት ተቀምጣ መጽሔት ታነባለች። ዳና ስትገባ በአግርሞት ተመለከተቻት። ዳና ወደ ጠረጴዛው አመራች።
ምን ነበር
ስትል በራሽኛ ቋንቋ ጠየቀቻት።
በቅድሚያ የተያዘ ክፍል አለኝ። ዳና ኢቫንስ
ስትል ትንፋሿን እንደዋጠች ተናገረች። ሴትየዋ በዝግታ አንገቷን በአዎንታ ነቀነቀች።
ዳና ኢቫንስ? አዎ።
ከበስተኋላ ካለው ግሳንግስ መሃል አንድ ቁልፍ አወጣች።
402 አራተኛ ህንጻ
አለችና ቁልፉን ለዳና አቀበለቻት።
የምመዘገበው የት ነው?
ሴትየዋ አንገቷን ነቀነቀች።
መመዝገብ የለም። አሁን ትከፍያለሽ ለአንድ ቀን።
ዳና አዲስ የመሸበር ስሜት እንደገና አጥለቀለቃት።
የውጭ ዜጎች ለመመዝገብ የማይገደዱበት ሆቴል ሩሲያ ውስጥ አንድ የሆነ በጣም የተሳሳተ ነገር አለ። 500 ሩብል
ስትል ሴትየዋ ተናገረች።
ጥቂት ገንዘብ ማስቀየር ይኖርብኛል
አለች ዳና።
በኋላ። አይሆንም፣ አሁን ዶላር ወስዳለሁ። እሺ።
ዳና ወደ ገንዘብ ቦርሷ ገባችና በእጇ ሙሉ የገንዘብ ኖቶች ይዛ ወጣች። ሴትየዋ በመስማማት አንገቷን ነቀነቀችና እጇን ሰዳ ግማሽ ደርዘን የሚሆኑትን መርጣ ወሰደች።
በዚህ ሆቴሉን ራሱ ልገዛው እችል ነበር
ስትል አሰበችና ዙሪያዋን ተመለከተች።
አሳንሰሩ የት ነው? አሳንሰር የለም። ውይ።
ሻንጣዎቿን ክፍሏ የሚያደርስላት ሰው የመኖሩ ነገር ጥያቄ ውስጥ የሚገባ አልነበረም። ዳና ሻንጣዋን ራሷ አነሳችና ወደ ላይ በደረጃዎቹ መውጣት ጀመረች። ክፍሉ ከጠበቀችው በላይ አስቀያሚ ሆኖ አገኘችው። ትንሽና ቆሻሻ ሲሆን መጋረጃዎቹ የተቀደዱ፣ አልጋውም ያልተነጠፈ ነበር። ቦሪስ የሚያገኛት እንዴት አድርጎ ነው?
ይህ ፌዝ ሊሆን ይችል ይሆናል
ስትል ዳና አሰበች።
ነገር ግን ማንስ ቢሆን ይህን ያህል ችግር ውስጥ ለምን ይገባል?
ዳና በአልጋው ጫፍ ላይ በመቀመጥ ባልጸዳው መስኮት አሻግራ የተጨናነቀውን የጎዳና ትርኢት ትመለከት ገባች።
ተወዳዳሪ የሌላት ጅል ሆኜ ቆይቻለሁ ማለት ነው
ስትል ዳና አሰበች።
ለቀናት እዚህ ተቀምጬ ሊቆይ ይችላለሁ ያለምንም።
በሩ በለስላሳ እጅ ተቆረቆረ። ዳና በረጅሙ ተነፈሰችና ተነስታ ቆመች። ይህን እንቆቅልሽ የምትፈታው ካለዚያም ከነጭራሹኑ እንቆቅልሽ እንደሌለ የምታውቀው አሁን ይሆናል። ዳና ወደ በሩ ሄደችና ከፈተችው። በመተላለፊያው ላይ ማንም አልነበረም።
በወለሉ ላይ ግን ፖስታ ተቀምጧል። ዳና ካነሳችው በኋላ ወደ ውስጥ ይዛው ገባች። በውስጡ የነበረው ወረቀት VDN ሀ ማታ 3 ሰዓት ይላል። ዳና ምን እንደሆነ ለመረዳት አተኩራ አየችው። ሻንጧን ከፈተችና የገዛችውን የተጓዦች መመሪያ አወጣች። ቃሉን አገኘችው። እንዲህ ይላል። የ USSR ወይንም የሶቪየት ሶሻሊስት ሪፐብሊክ ህብረት የኢኮኖሚ ውጤቶች ኤግዚቢሽን ይልና አድራሻውን ይሰጣል። ከምሽቱ 2 ሰዓት ሲሆን ዳና ታክሲ አስቆመችና
VDN ከ ወደ መናፈሻው ይሄዳል
ስትል ጠየቀችው። ቃሉን በትክክል መጥራቷን እርግጠኛ አልነበረችም። ታክሲ ነጂው ዞር በማለት ተመለከታት። VDN ሀ ሙሉ በሙሉ ተዘግቷል።
ውይ፣
የመሄድ ሐሳብሽን አልቀየርሽም?
አዎ።
ታክሲ ነጂው በምንቸገረኝነት ትከሻውን ሰበቀ። የተንጣለለው መናፈሻ የሚገኘው በሞስኮ ሰሜን ምስራቃዊ ክፍል ነበር። እንደ መምሪያ መጽሐፍ አገላለጽ ከሆነ ቅንጦታዊ ኤግዚቢሽኖቹ ታስበው የተዘጋጁት ለሶቪየት ክብር ቅርስ እንዲሆን ነበር። ነገር ግን ኢኮኖሚው በወደቀ ጊዜ ይመደቡለት የነበሩት በጀቶች ተቋርጠው ፓርኩ የሶቪየትን ግትር ድንጋጌ የሚያንጸባርቅ እየሻገተ ያለ ቅርስ ሆነና አረፈው። ዳና ከታክሲ ወጣችና በርከት ያሉ የአሜሪካን ዶላሮች አወጣች።
ኤስ
ጥሩ ብሎ ኖቶቹን ጨበጠና ወዲያውኑ ተፈተለከ። ዳና ዙሪያዋን አማተረች። በቀዝቃዛው ነፋሻማ ፓርክ ውስጥ ብቻዋን ነበረች። በአቅራቢያዋ ወደሚገኝ አንድ አግዳሚ ወንበር አመራችና ቁጭ ብላ ቦሪስን ትጠብቅ ጀመር። ከእንስሳት መጠባበቂያው ውስጥ ጆአን ሲንሲን በምን አይነት ሁኔታ እንደጠበቀች አስታወሰች።
ቦሪስስ ቢሆን?
ዳና ከበስተጀርባ የመጣው ድምፅ አስደነበራት። ዞር ብላ እንደተመለከተች አይኖቿ በመደነቅ ፈጠጡ። የጠበቀችው ቦሪስ ሻዳኖፍን ነበር። በሱ ፈንታ የተመለከተችው ግን ኮሚሳር ሻዳኖፍን ነበር።
ኮሚሳር እርስዎ ይሆናሉ ብዬ።
ትከተኛለሽ አሏት ባልተገራ ቋንቋ። ሳሻ ሻዳኖፍ እየተጣደፉ ፓርኩን አቋርጠው መራመድ ጀመሩ። ዳና ለቅጽበት ያህል አመነታች። ከዚያም ተነሳችና በፍጥነት ተከተለቻቸው። በፓርኩ ጫፍ ላይ ወደሚገኘው ገጠራዊ አቀራረብ በተላበሰች ቡና ቤት ውስጥ ገብተው በኋለኛው ወንበር ላይ ተቀመጡ። በቡና ቤቱ ውስጥ ሌሎች ሁለት ወንድና ሴት ብቻ ነበሩ። ዳና እሳቸው ወደ ተቀመጡበት ሶፋ ወንበር በማምራት ተቀመጠች። አንድ የቆሸሸ ሽርጥ የለበሰች አስተናጋጅ ወደ እነሱ መጣች።
ምን ልታዘዝ?
ስትል በቋንቋዋ ተናገረች። ቡና ሲሉ ሻዳኖፍ አዘዙና ወደ ዳና ዘወር ብለው ትመጫለሽ ብዬ እርግጠኛ አልነበርኩም። አንቺ ግን የግትርነት ባህሪ አለብሽ። ይህ ደግሞ አንዳንድ ጊዜ አደገኛ ሊሆን ይችላል።
በማስታወሻው ላይ የምፈልገውን ሊነግሩኝ እንደሚችሉ ጠቅሰው ነበረ።
አዎን። ቡና መጣ። አንድ ጊዜ ተጎነጩለትና ለቅጽበት ያህል ዝም አሉ። ቴለር ዊንትሮፕ እና ቤተሰቡ በሰው እጅ ተገድለው እንደሆነ ለማወቅ ትፈልጊያለሽ? የዳና የልብ ምት ፈጠነ።
በሰው ነው የተገደሉት?
አዎ። ቃሉን የተናገሩት ምትሃታዊ አስፈሪነት ባዘለ ሹክሹክታ ነበር። ዳና ድንገተኛ ብርክ ያዛት።
ማን እንደገደላቸው ያውቃሉ?
አዎ። በረዥሙ ተነፈሰች።
ማን ነው?
ከመናገር ሊገቷት እጃቸውን አነሱ። እነግርሻለሁ። በመጀመሪያ ግን ለእኔ አንድ ነገር ማድረግ ይኖርብሻል። ዳና ትክ ብላ ተመለከተቻቸውና ጥንቃቄ በተሞላበት መንገድ ተናገረች።
ምን?
ከሩሲያ እንድወጣ አድርጊ። ከአሁን በኋላ እዚህ ደህንነቴ አስተማማኝ አይደለም።
በቀጥታ ወደ አየር ማረፊያው በመሄድ ሊበሩ የማይችሉበት ለምንድን ነው? እንደተረዳሁት ከሆነ ወደ ውጭ ሀገራት የሚደረግ ጉዞ የተከለከለ መሆኑ ቀርቷል።
ውድ ሚስ ኢቫንስ፣ በጣም የዋህ ነሽ። በጣም የዋህ። እርግጥ ነው ወቅቱ ከቀደሙት የኮሚኒዝም ጊዜያት የተለየ ነው።
ነገር ግን አንቺ ያስቀመጥሽውን ሐሳብ ለማድረግ ብሞክር ገና ወደ አየር ማረፊያው ሳልጠጋ ይገሉኛል። አሳዳጆች የሌሉበት ቦታ የለም። በታላቅ አደጋ ውስጥ ነኝ። እርዳታሽን እፈልጋለሁ። ቃላቶቹ ውስጧ ለመስረጽ የፈጀባቸው ጊዜ በጣም ጥቂት ነበር። ዳና በሐዘኔታ ተመለከተቻቸው።
ልረዳዎት አልችልም። ከየት መጀመር እንዳለብኝ አላውቅም።
ማወቅ አለብሽ። አንድ መንገድ መፈለግ አለብሽ። ሕይወቴ በአደጋ ውስጥ ነው። ዳና ለቅጽበት ያህል በሐሳብ ተዋጠች።
ከአሜሪካ አምባሳደር ጋር ልነጋገር እችላለሁ። ከዚያም
አይሆንም፣ አይሆንም ሲሉ ሳሻ ሻዳኖቭ በጠንካራ ድምፅ ተናገሩ።
ግን እኮ ብቸኛው መንገድ ይሄ ብቻ ነው።
አይሆንም። ኤምባሲያችሁ ከሃዲ ጆሮ ጠቢዎች አሉት። ከአንቺና አንቺን ከሚረዳ ሰው በስተቀር ስለዚህ ነገር ማንም ማወቅ የለበትም። አምባሳደርሽ ሊረዳኝ አይችልም። ዳና በድንገት ተስፋዋ ተሟጠጠ። አንድ ሩሲያዊ የቀድሞ ባለስልጣንን ከሩሲያ ደብቃ ይዛ ልትወጣ የምትችልበት መንገድ አልነበረም
ከዚች ሀገር ድመት እንኳን ደብቄ ይዤ ልወጣ አልችልም
ስትል አሰበች። በመቀጠል ደግሞ ሌላ ሐሳብ መጣባት።
ምናልባት እኮ የሁሉ ነገር ማታለያ ቢሆንስ?
ሳሻ ሻዳኖቭ መረጃ የላቸውም። ወደ አሜሪካ ለመሻገር እንደ ድልድይ የተጠቀሙባት ነው። ይህን ጉዞ ያደረገችው ያለምንም ፋይዳ ነው ማለት ነው።
ልረዳዎት የምችል አይመስለኝም ኮሚሳር ሻዳኖቭ
አለችና በንዴት ጦፋ ተነሳች። አንድ ጊዜ ቆይኝ፣ ማስረጃ ትፈልጊያለሽ? ማስረጃ አቀርብልሻለሁ።
ምን አይነት ማስረጃ?
መልስ ለመስጠት ረጅም ጊዜ ወሰደባቸው። ለማድረግ የማልሻውን ነገር እንድፈጽም እያስገደድሽኝ ነው ሲሉ በዝግታ ተናገሩና ተነሱ። ከእኔ ጋር ነይ። ከ30 ደቂቃ በኋላ በዓለም አቀፍ ኢኮኖሚያዊ መንግስታዊ ድርጅት ውስጥ ወደሚገኙት የሳሻ ሻዳኖቭ ቢሮዎች በሚወስደው ምስጢራዊ መግቢያ ወደ ላይ እየወጡ ነበር። እዚያ እንደደረሱም ሳሻ ሻዳኖቭ አሁን የምነግርሽ ነገር ሊያስገድለኝ ይችላል አሏት። ነገር ግን አማራጭ የለኝም ብለው አሳዛኝ እንቅስቃሴ ያሳዩአት። ምክንያቱም እዚህ ከቆየው እገደላለሁ። ዳና ሻዳኖቭ በግድግዳው ውስጥ ወደ ተገነባ ወደ አንድ ግዙፍ ካዝና ሲሄዱ ተመለከተች። ተገቢውን የቁጥር ቅንጅት ካዟዟሩ በኋላ ካዝናውን ከፈቱና ወፍራም መጽሐፍ አወጡ። የያዙትን ይዘው ወደ ጠረጴዛው አመሩ። በመጽሐፉ ፊት ለፊት ክላሰፊት ሲሮቫንጂ የሚል ጽሑፍ በቀይ ቀለም ሰፍሮበት ይታያል። ይህ በጣም የሚታመኑ ሰዎች ብቻ እንዲያውቁት የሚደረግ መረጃ ነው ሲሉ ኮሚሳር ሻዳኖቭ ለዳና ነገሯትና መጽሐፉን ገለጡት። በዝግታ ገጾቹን መግለጥ ሲጀምሩ ዳና በቅርበት መመልከቷን ቀጠለች። እያንዳንዱ ገጽ የቦምብ ጣይ አውሮፕላኖች፣ የጠፈር መንኮራኩር አስወንጫፊ ተሽከርካሪዎች፣ የጸረ ጥይት ሚሳይሎች፣ ከአየር ወደ መሬት የሚወነጨፉ ሚሳይሎች፣ አውቶማቲክ የጦር መሳሪያዎች፣ የታንክና የባህር ሰርጓጅ መርከቦች ባለቀለም ፎቶግራፎችን የያዘ ነበር። በጣም ግዙፍና አውዳሚ ይመስላል። ይህ የራሻ ሁሉን አቀፍ የጦር መሳሪያ ማምረቻ ተቋም ነው። በአሁኑ ወቅት ሩሲያ ከ1000 በላይ ከአህጉር አህጉር ተወንጫፊ ሚሳይሎች፣ ከ2000 በላይ በአውቶማቲክ ኃይል የሚነዱ አረሮችና 70 ከእይታ ውጪ መሆን የሚችሉ ቦምብ ጣይ አውሮፕላኖች አሏት። ገጾቹን በሚገልጡበት ወቅት የተለያዩ አይነት የጦር መሳሪያዎችን ይጠቅሱ ነበር። ይህ አውል ነው። አፊድ፣ አናብ፣ ኦርቸር የኒኩሌር ጦር መሳሪያ ማምረቻችን የዩናይትድ ስቴትስ አቻው ጋር ይወዳደራል።
እጹብ ድንቅ የሚያሰኝ ነው።
የራሻ ውትድርና ጉልህ ችግር አሉት ሚስ ኢቫንስ። ከአደገኛ ሁኔታ ጋር ተጋፍጠናል። ለወታደሮቹ የሚከፈል ገንዘብ የለም። በአጠቃላይ የሚታየው ወኔ፣ ድፍረትና ስሜት በጣም ዝቅተኛ ነው። ያለንበት ጊዜ የሚሰጠን ተስፋ አነስተኛ ሲሆን መጨረሻው ጊዜ ደግሞ የከፋ ይመስላል። ስለዚህ ውትድርና ወደ ኋለኛው ጊዜ ለመመለስ እየተገደደ ነው።
ይህ ከጉዳያችን ጋር እንዴት እንደሚገናኝ
ብላ ዳና መናገር ስትጀምር፣
ሩሲያ ተወዳዳሪ የሌላት ሀያል በነበረችበት ወቅት ከዩናይትድ ስቴትስ በላይ ብዙ የጦር መሳሪያዎችን አምርተን ነበር። እነዚያ ሁሉ መሳሪያዎች አሁን እዚህ ተቀምጠው ይገኛሉ። የሚቋምጡላችሁ ብዙ ሀገሮች አሉ። ዋጋቸው በብዙ ቢሊዮኖች ይገመታል።
ዳና በታጋሽነቷ እንደ ጸናች እንዲህ አለች።
ኮሚሳር፣ ችግሩ ይገባኛል። ነገር ግን
ችግሩ ይሄ አይደለም።
ዳና ግራ በመጋባት ተመለከተቻቸው።
አይደለም? ታዲያ ምንድን ነው?
ሻዳኖፍ የሚናገሯቸውን ቃሎች በጥንቃቄ መረጡ።
ስለ ክራስኖያዝርክ 26 ሰምተሻል?
ዳና ራሷን በአሉታ ነቀነቀች።
አይ።
ባትሰሚ አይገርመኝም። በማንኛውም ካርታ ላይ የለም። ውስጡ የሚኖሩ ሰዎችም ሕልውናቸው ከዚያ ቦታ ውጭ አይታወቅም።
እያወሩት ያሉት ስለምንድን ነው?
ትመለከቸዋለሽ። ነገ እዚያ ወስድሻለሁ። እኩለ ቀን ላይ በተለመደው ቡና ቤት እንገናኛለን።
እጃቸውን በዳና ክንድ ላይ ያሳረፉና በኃይል ጨመቁት።
ስለ አሁኑ ነገር ለማንም መናገር የለብሽም።
እያሳመሟት ነበር።
ገባሽ?
አዎን።
ኦሮፔፔኖ ተስማምተናል።
እኩለ ቀን ሲሆን ዳና ቪዲኤንኸ ፓርክ ውስጥ በምትገኘው ትንሽ ቡና ቤት ደረሰች። ወደ ውስጥ ገባችና በቀደም ቀን ተቀምጦበት በነበረው ቦታ ሆና ትጠብቃቸው ጀመር። በመጠበቅ 30 ደቂቃ ብታሳልፍም ሻዳኖፍ ግን ብቅ አላሉም።
አሁን የሚደረገው ምንድን ነው?
ስትል በጭንቀት ተውጣ አሰበች።
እንደምን ዋልሽ?
አሏት ሻዳኖፍ በሀገርኛ ቋንቋ። ከተቀመጠችበት ቦታ ደርሰው ቆመው ነበር።
ነይ፣ ገበያ መሄድ አለብን።
ገበያ?
ስትል በአግራሞት ጠየቀቻቸው።
ነይ።
ዳና እሳቸውን ተከትላ ወደ ፓርክ ወጣች።
ገበያ የምንሄደው ለምንድን ነው?
ለአንቺ።
የምፈልገው ነገር።
ሻዳኖፍ ታክሲ አስቆሙና ተሳፍረው በሚያስጨንቅ ዝምታ እንደተሸበቡ ወደ ገበያ ቦታው አመሩ። ከታክሲው እንደወረዱ ሻዳኖፍ ለሾፌሩ ሂሳቡን ከፈሉ።
እዚህ ውስጥ
አሏት ሳሻ ሻዳኖፍ። በመገበያ ቦታ ውስጥ ለውስጥ ብዙ ሱቆች አልፈው ተጓዙ። የወሲብ ስሜት ቀስቃሽ ገላን ገልጦ የሚያሳዩ የሴቶች ልብሶች በመስታወት ውስጥ ተሰቅለው የሚታዩበት ሱቅ አጠገብ እንደደረሱ ሻዳኖፍ ቆሙ።
እዚህ ነው
አሉና ዳናን እየመሩ ይዟት ገቡ። ዳና እነዚህን የዘቀጠ ክብር ያላቸውን አልባሳት በዓይኖቿ እየገረመመች
እዚህ ምን እያደረግን ነው?
ስትል ጠየቀች።
ልብሶችሽን መቀየር ይኖርብሻል።
አንዲት አሻሻጭ ቀረበቻቸውና በሩሲያ ቋንቋ ፈጣን የንግግር ልውውጥ ተካሄደ። አሻሻጯ በመስማማት ራሷን ነቅንቃ ሄደችና ከጥቂት ጊዜ በኋላ በጣም ገላን ገልጦ የሚያሳይ ሐምራዊ አጭር ቀሚስና በጣም አጭር የውስጥ ልብስ ይዛ ተመለሰች። ሻዳኖፍ መስማማታቸውን አንገታቸውን በመወዝወዝ ገለጹ።
ጥሩ።
ወደ ዳና ዞሩና
እነዚህን ልበሺ
አሏት። ዳና እምቢተኝነቷን ገለጸች።
አይሆንም፣ ይህንን አልለብስም። ምን ለማድረግ?
መልበስ አለብሽ።
ድምፁ ጠንከር ያለ ነበር።
ለምን?
ለምን እንደሆነ በኋላ ትመለከቻለሽ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 30 ነበር የተደመጠው። ተከታዩን ክፍል ነገ ይዘን እንቀርባለን።